አምላክ የተመሰገነ ይሁን። ስለዚህ ቀን ስለዚህ ጊዜ ጌታን እጅግ አድርገን እናመሰግናለን። ጊዜን የሚሰጥ እግዚአብሔር ነው። እግዚአብሔር ይባረክ። መጽሐፍ ቅዱስ ቀን ሳለ የላከኝን ስራ ልፈጽም ይገባኛል ይላል እና አንዳንዴ እንደዚህ ያስባለው። አሁን ጉልበት አለን፣ አቅም አለን ለማገልገል አደለ? Energy ውም አለ። ስለዚህ በዚህ ጊዜ በዚህ ሁኔታ ውስጥ እያለን ለእግዚአብሔር ነገር መሮጥ ተገቢ ነው። ኢየሱስ ይባረክ። ምክንያቱም ቀን አለ ደግሞ እንደዚህ የማንችልበት በምድር እያለን እንኳን አቅም የሚያጥረን ጊዜ አለ። ወደፊት እርጅና የሚባል ነገር አለ። የሰው ልጅ ደግሞ በራሱ እያቃተው እየከበደው የሚሄድ ፍጥረት ነው። ግን ዛሬም እንዲህ አይነት እድል ሰጥቶን ቃሉን ለመስማት እኛም ለመናገር ይህን ጊዜ የሰጠን ጌታ የተባረከ ይሁን። ዛሬ እንግዲህ የምንጀምረው የመጽሐፍ ቅዱስ ክፍል የያዕቆብን መልእክት ነው። የያዕቆብን መልእክት ዛሬ እንጀምራለን። ዛሬና የሚቀጥሉት እግዚአብሔር እስከፈቀደ ድረስ ባሉት ሳምንታት እሱን የምናይ ይሆናል። እስቲ አንገቶቻችሁን ዝቅ አድርጉና እግዚአብሔር ሆይ ለእኔ ዛሬ በዚህ ቀን በዚህ ሰዓት ልትናገረኝ የፈለግከው መልእክት ምንድን ነው ብላችሁ ጥቂት ደቂቃ እስቲ ጌታን እንጠይቅ። በጸሎት መንፈስ እያለን ደግሞ እኔ አንድ ቃል አነባለሁ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ጌታ ሆይ አንተ አስተማሪ ነህ፣ በስፍራ ሁሉ ባንዴ የምትገኝ፣ በምክርህ ግሩም የሆንክ፣ ሰዎችን በምክርህ የምትመልስ፣ የምታጸና፣ የምታጽናና አምላክ ነህ። ዛሬም በዚህ ቦታ በእኔ በባሪያህ አልፈህ ወገኖቼን የሚያጽናና መልእክት፣ የሚመክር መልእክት እንድትናገር እንጠይቅሃለን። እኔም ራሴን ላንተ ቀደስኩኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ እንግዲህ የያዕቆብን መልእክት ስንጀምር ቀጥታ direct ወደ መጽሐፍ ውስጥ ከመግባታችን በፊት ሌሎችም መጽሐፍ ስናጠና እንደምናደርገው ጸሐፊው ማን ነው? በዚህ መጽሐፍ ውስጥ ምንድን ነው ልዩ ትኩረት የተሰጠው? እና ደግሞ መጽሐፍ ውስጥ ለመጻፍ ለምን አስፈለገ የሚሉትን አንዳንድ ሀሳቦች እናይና ከዛ ቀጥታ ወደ መልእክቱ እንገባለን። እንግዲህ ጸሐፊው ያዕቆብ እንደሚባል ራሱ ነግሮናል። ሲጀምር የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ብሎ ይላል እና ጸሐፊው ያዕቆብ እንደሆነ ምንም ጥያቄ የለውም። ግን ትንሽ ጥያቄ የሚያስነሳው ምንድን ነው? የትኛው ያዕቆብ የሚል ነው። ምክንያቱም በአዲስ ኪዳን ጌታ በነበረ ጊዜ የተጠቀሱ አራት ያዕቆቦች ስለነበሩ የትኛው ነው ይሄኛው ያዕቆብ የሚል ጥያቄ ያስነሳል። ከሐዋርያት መካከል በዚህ ስም የተጠሩ አሉ። ግን ሐዋርያው ያዕቆብ እሱ እንዳልሆነ ማረጋገጫ የሚሰጠው በምን ምክንያት ነው? እሱ ምዕራፍ 12 ላይ ተገሏል። ያው እንደምታስታውሱት ሐዋርያት ሥራ ላይ እንደተገደለ ታያላችሁና ጴጥሮስንም እንደውም ሄሮድስ መልሶ እንደያዘው ይታያልና እሱ እንዳልሆነ ያው ይስማማሉ። በ44 ዓመተ ምህረት አካባቢ ነው የተገደለው እና መጽሐፉ ግን የተጻፈው ከዛ በኋላ ነው። ሌሎቹም ያዕቆቦች ይሄንን ሊያደርጉ ይችላሉ ተብሎ አይታመንም። ስለዚህ ብዙዎቹ ድምዳሜ ላይ የደረሱት የተለያዩም ሰዎች ሲናገሩ እንደሰማሁት የጌታ ግማሽ ወንድም ወይ half brother የሚባለው ወይም የጌታ ወንድም ነው የጻፈው ያዕቆብ የሚባለው እሱ ነው ይላሉ። እንግዲህ ጌታ ወንድሞችና እህቶች እንደነበሩት መጽሐፍ ቅዱስ ይናገራል። ከነሱ መካከል ያዕቆብ የተባለው መጀመሪያ ጌታ በምድር እያለ ጌታን አልተቀበለውም፣ ወይም ደግሞ እንደ ጌታ አድርጎ አሁን እኛ እንደምንለው አዳኝ ነው መሲህ ነው ብሎ አልተቀበለም ነበረ። ይህንን ዮሐንስ ወንጌል ምዕራፍ 7 ላይ ስታነቡ ታያላችሁ። ወንድሞቹም አያምኑበትም ነበር። ለምንድን ነው ራስን ልትገልጥ ከፈለክ ውጣ፣ ለምንድን ነው የምትሸሸገው አይነት ነገር እያሉ ሲናገሩት ታያላችሁ። ከስር ዝቅ ብሎ ምን ይላል? ወንድሞቹም አያምኑበትም ነበረ ይላል። በኋላ ግን የሆነ ቦታ ላይ ግልጽ ተደርጎ ባይጠቀስም የሆነ ቦታ ላይ እንደተነካ ፍጹም የሆነ ለውጥ እንዳመጣ ይሄ ሰው እናያለን። ደግሞ አማኝ መሆን ብቻ ሳይሆን በአንድ ጊዜ በፈጣን ለውጥ የተለወጠና መሪነት ደረጃ የደረሰ እንደሆነ መጽሐፎቹን ስናነብ እናያለን። በተለይ ማቴዎስ 13 ቁጥር 55 ላይም ስታነቡ ቤተሰቦቹ ወይም ወንድሞቹ እንደማያምኑበት ቅድም እንዳልኩት ደግሞ ዮሐንስ 7ም ላይ ይሄንን ይናገራል ከቁጥር 2 ጀምሮ። የገረመኝ ይሄ ሰው መጽሐፍ ቅዱስ ውስጥ ሐዋርያት ጳውሎስም ይሁን እነ ጴጥሮስ ልዩ ትኩረት የሰጡት ሰው ነበር። እንዳልኳችሁ ጅምር ላይ ብዙ የሚታይ አይደለም። በኋላ ግን በጣም ክብደት ያለው ወይም ጠንካራ መንፈሳዊ ነገር ሲያደርግ ታያላችሁ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ ከትንሣኤው በኋላ ስለተገለጠላቸው ሰዎች ሲናገር ለያዕቆብ ተገልጾ እንደነበረ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ። ለገላትያ አማኞች ደግሞ ጳውሎስ መልእክት ሲጽፍ እንደ አዕማድ ከሆኑት መካከል ብሎ ከሚጠቅሰው ሰው አንዱ ያዕቆብን ነው። አዕማድ ነው ይላል፣ ወይም ደግሞ ይሄ pillar ነው። በዛ በቤተ ክርስቲያን ውስጥ ትልቁን ስፍራ ከሚይዙ አገልጋዮች መሪ አድርጎ ሲጠቅሰው እናያለን። ገላትያ ምዕራፍ 2 ቁጥር 9 ላይ ይሄን እናገኛለን። ወደ ኢየሩሳሌም በተመለስኩ ጊዜም ያገኘሁት እሱን ነበር ብሎ እዚሁ ገላትያ ምዕራፍ 1 ቁጥር 19 ላይ እንደገና ይነግረናል። ጳውሎስ በጣም ያከብረውና ትልቅ ስፍራ ይሰጠው እንደነበረ በዚህ ውስጥ ማየት ይቻላል። ጴጥሮስንም ስትመለከቱት ሐዋርያት ሥራ ምዕራፍ 12 ላይ ቁጥር 17 ከወህኒ ቤት ከወጣ በኋላ ወደ ማርቆስ እናት ቤት ልክ ሲደርስ ያው ትዝ ይላችኋል ታሪኩ፣ ጸሎት ይዘው ነበር። እሱ በር ሲያንኳኳ ሮዴ የተባለችው ሴት ሄዳ ተናግራ በር ሲከፍቱለት በእጁ ጠቀሳቸው ይልና ወዲያው ለያዕቆብ እንዲነግሩ እና ለወንድሞች እንዲነግሩ ነገረ ይላል። እና አያችሁ እንዴት መሪ እንደነበረ ትልቅ ስፍራ እንደነበረው ታያላችሁ። ሄዳችሁ ለያዕቆብ ንገሩት ብሎ ጴጥሮስም ሲል ይታያል። በተለይ መሪነቱን የምንመለከተው የሐዋርያት ሥራ ምዕራፍ 15 ቁጥር 13 ላይ ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 13 ላይ የኢየሩሳሌሟ ትልቋ ቤተክርስቲያን መሪ እንደነበረ በዚህ ክፍል ላይ ታያላችሁ። ምዕራፍ 15 እንግዲህ አንድ ትልቅ ስብሰባ የነበረበት ነው። የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 15 በጣም አንድ ትልቅ ውሳኔ የተወሰነበት፣ በተለይ ለአሕዛብ እንዴት መሰበክ እንዳለበት አንዳንድ ጭቅጭቆች ተነስተው ስለነበር እዛ ቦታ ላይ ነው ይሄ ውሳኔ ያገኘውና የዛ ውሳኔ ሰብሳቢ የነበረው ሰው እሱ ነው። መጨረሻም ላይ የምታዩት እንዲህ እንዲደረግ እቆርጣለሁ ብሎ የተናገረው ያዕቆብ ነው እና ይሄ ሰው እንዴት ታላቅ የእግዚአብሔር ሰው እንደነበረ ወይም መሪ እንደነበረ እናያለን። ሌላው የገረመኝ ስለዚህ ሰው ታሪክ ስታጠኑ ይሁዳ የተባለው ሰው መልእክት ሲጽፍ፣ ይሁዳ እንደምታውቁት አንድ ደብዳቤ አለው። ከ27ቱ አዲስ ኪዳን መጽሐፍት ውስጥ አንዱ የይሁዳ መልእክት ነው። ምዕራፍ 1 ቁጥር 1 ላይ የያዕቆብ ወንድም ይሁዳ ብሎ ነው የጻፈው። ገባችሁ አይደለ? ምን ያህል ያኛው ታዋቂ እንደሆነ ያሳያል። እና እንግዲህ ያዕቆብ ይሄ የጌታ ወንድም ነው ብለናል። ይሄን ያህል ስለሱ ካልን በቂ ነው። ለመሆኑ ያዕቆብ የሚለው የስሙን ትርጉም አንዳንድ ነገር ልናገርና ልለፍ። በእንግሊዘኛ የሚገርማችሁ ጀምስ ነው የሚባለው። የብሉይ ኪዳኑ ያዕቆብ ግን ጃኮብ ነው የሚባለው። በአማርኛችን ግን የብሉዩም የአዲሱንም ያዕቆብ ነው የምንለው። የገረመኝ ግን ጀምስ ምንድን ነው ብዬ አንዳንድ ትርጉሞችን ለማየት ሞክሬ ነበረ። ትርጉሙ ግን አንድ ነው፣ ያዕቆብ ነው። ያዕቆብ ማለት ነው። ያው የያዕቆብ ስም ትርጉም ደግሞ አታላይ፣ አሰናካይ ማለት ነው።
እና ያው ከብሉይ ኪዳኑ እንግዲህ የእስራኤል አባት በሆነው በያዕቆብ ስም የወጣ ነው ማለት ነው። በዚህ መጽሐፍ ውስጥ ዋና መልእክት ወይም ዋና ቃል ተብሎ የሚታወቀው አድርግ የሚል ነው። የያዕቆብ መልእክት ዋና ቃል አድርግ የሚል ነው። ብዙ ሰዎች በዚህ መጽሐፍ ላይ ትልልቅ ጥያቄ አንስተው ያውቃሉ። የአዲስ ኪዳን ታላላቅ የሚባሉ ሰዎች እነ ማርቲን ሉተር፣ ሌሎችም ይሄም መጽሐፍ ከአዲስ ኪዳን ሐሳብ ትንሽ ያፈነገጠ ይመስላል ወይም ደግሞ እንደ ስለ ጸጋ አይደለም የሚያወራው የሚል ሐሳብ ይናገራሉ። ግን የተጻፈበትን መንፈስ ቀስ ብሎ ሲረዱ ግን practical የሆነ righteousness አስፈላጊ ነው። አማኝ ዝም ብሎ በስም አማኝ መሆን የለበትም። ተግባራዊ የሆነ ህይወት ያስፈልገዋል። ኢየሱስን የሚመስል ህይወት፣ በስራ የሚገለጥ ህይወት መኖር አለበት ብሎ ነው ያዕቆብ የሚያምነው እንጂ ዝም ብሎ አማኝ ነኝ ብሎ የተደባለቀውን ሁሉ አማኝ ብሎ ያዕቆብ አይጠራም። በህይወት የተገለጠ እምነት ነው መሆን ያለበት ብሎ ያምናል። ሌላው በዚህ መጽሐፍ ውስጥ እንግዲህ የምናየው እምነት ያለ ስራ የሞተ ነው ብሎ በጠንከር አድርጎ ይናገራል። ሌላው ስብከቶቹ ግን የሚያጠነጥኑት፣ መልእክቱ የሚያጠነጥነው የጌታ የተራራው ስብከት ማቴዎስ 5፣ 6፣ 7ን እሱ ላይ ነው focus አድርጎ በደንብ አድርጎ የሚናገረው እንጂ ዝም ብሎም የህግ ትምህርት ነው ማለት አይቻልም። እሺ፣ ይህን ያህል እንደ መግቢያ ካልን ወደ መጽሐፉ እንመለስ። ያዕቆብ ሲጽፍ መልእክቱን ምን ብሎ ጀመረ? የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። ቅድም እንደነገርኳችሁ ምንም እንኳን ጌታ ኢየሱስ በስጋው ወንድሙ ቢሆንም በፊት ብዙ respect ወይም ክብር አታዩም ለኢየሱስ የነበረው አማኝ ባልሆነ ጊዜ። አሁን ግን ጌታ ኢየሱስ ካረገ በኋላ ከብዙ ዘመን በኋላ እሱ አገልጋይ ሆኖ ሲጽፍ ግን የእግዚአብሔርና የጌታ ኢየሱስ ባሪያ ብሎ ራሱን ጠቅሶ ነበረ። እግዚአብሔር አምላክ የተመሰገነ ይሁን። እና ትንሽ እዚች ላይ መናገር ያስፈልጋል። ጳውሎስም ይህንን አጠቃቀም ይጠቀማል። የኢየሱስ ክርስቶስ ባሪያ የሆነ ጳውሎስ ይላል። ደጋግሞ ይህንን ሐሳብ ይናገራሉ። እና እንዳው ላባባል እንዳው ባሪያንን ማለታቸው ሳይሆን ባሪያ የሚለውን ቃል ትርጉም ቀስ ብላችሁ ስታዩ የራሱ ፈቃድ የሌለው፣ ለተገዛለት ጌታ ራሱን አሳልፎ የሰጠ፣ የራሱ life የሚባል የሌለው ማለት ነው። ለዚህ ጳውሎስ በገላትያ ምዕራፍ 2 ከቁጥር 20 ላይ ብዙ ጊዜ የሚታወቀው ቃል ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ብሏል። ከክርስቶስ ጋር ተሰቅያለሁ ብሎ ይጀምራል። አሁን ታዲያ እንዴት ነው እየኖርክ ያለው ስትሉት አሁን የሚኖረው ክርስቶስ ነው በእኔ ብሎ ይላል። እና የጌታ ባሪያ ማለት ይሄ ነው። እኔ የለሁም፣ ኢየሱስ ግን በእኔ ይኖራል የሚል አስተምህሮ እንደሆነ እናያለን። ይህም እንግዲህ በቃል እንደሚናገሩት ቀላል እንዳልሆነ እናስተውላለን። እግዚአብሔር እንግዲህ ራሱ አገልጋዮቹን ባሪያዬ እያለ ይጠራ ነበረ። በተለይ መዝሙር 89 ቁጥር 20 ላይ ስታዩ ስለ ዳዊት ሲናገር ባሪያዬ ዳዊትን አገኘሁት ብሎ እግዚአብሔር ሲናገር ይታያል። ባሪያ ማለት እንግዲህ አገልጋይ ማለት ነው። እና ለ12ቱ ለተበተኑት ይላል። ይሄ እንዴት ነው ለአይሁዶች ነው ወይ የጻፈው የሚል አይነት ጥያቄ ያስነሳል። ግን በዘመኑ የነበሩት በዛ ቦታ ላይ በተለይ የአይሁድ ክርስቲያኖች ስለነበሩ ለነሱ እንደጻፈ ነው። ወደዛ direct ከመግባቴ በፊት ስለ ጌታ ባሪያ አንድ ሐሳብ አንስቼ በሱ ላይ ትንሽ መናገር እፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 23 ላይ ጳውሎስ ሲጽፍ የጌታ ባሪያ ለሰው ሁሉ ገር፣ ለማስተማር የሚበቃ፣ ለትዕግስት የሚጸና እንጂ ሊጣላ አይገባውም ብሎ ይናገራል። እና የጌታ ባሪያን መስፈርት ወይም አንድ ሰው የጌታ ባሪያ ነው ለማለት ምን ነጥቦችን ያስቀምጥለታል? ዝም ብሎ የጌታ ባሪያ ነኝ ማለት አይቻልም ብሎ እንደ ነጥብ የሚያስቀምጠው ግን ለሰው ሁሉ ገር የሆነ፣ ለማስተማር የሚበቃ እና ትዕግስተኛ የሆነ መሆን አለበት ይላል። እግዚአብሔር እንዲህ እንድንሆን ይርዳን። ይሄ ለሰው ሁሉ ገር የሚለው በተለይ በጣም challenge የሚያደርግ ነው። ለሁሉ ሰው መልካም ልቦና እንዳለው፣ አመፀኞች ቢሆኑ፣ አስቸጋሪ ሰዎች ቢሆኑ፣ ለነሱ ሁሉ የሚታይ መልካምነት ሊኖረው ይገባል ነው የሚለው። ከሰዎቹ ኑሮ የተነሳ የእሱ ኑሮ የሚቀያየር መሆን የለበትም። የተበላሸ ሰዎች ሲያይ የተበላሸ፣ አስቸጋሪ ሰዎች ሲያይ አስቸጋሪ መሆን የለበትም። ገር እንደሆነ፣ በቅንነት ነገሮች እንደሚያደርግ፣ በልቡ እግዚአብሔር እንደሚያየው የሚያውቅ ሰው መሆን አለበት ነው የሚለው። ሌላው የጌታ ባሪያ ለማስተማር የሚበቃ ነው ይላል። ይሄ ለማስተማር የሚበቃ ነው የሚለው በተለይ ግልጽ በሆነ መልክ አገልጋዮች ሁል ጊዜ ሊያስተምሩ የሚገባቸው የእግዚአብሔርን ቃል እንደሆነ ነው። ማስተማር የሚበቃ የሚለው የጌታን ቃል በትክክል የሚያውቅ ነው። በትክክል understand የሚያደርግ ነው። ለሌሎች ማካፈል የሚችል ነው። ያን ጊዜ ነው የጌታ ባሪያ መሆኑ የሚረጋገጠው ይላል። ከእግዚአብሔር ደግሞ የሚወርሰው ትልቁ ባህሪው ትዕግስተኛነት ነው። በትዕግስት ደግሞ የሚጸና መሆን አለበት ብሎ ጳውሎስ ይነግረናል። ከዛ ቁጥር 2 ላይ እንግዲህ ምን ብሎ ይመጣል? ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ወንድሞቼ ሆይ ይላል። መልእክቱ ስትመለከቱት በጣም ጠንካራ፣ ተግሳጽ ያለው፣ ኃይለኛ ነው። ግን ምንም ቢሆን ሲጀምር ግን ወንድሞቼ ብሎ ነው የሚጀምረው። እግዚአብሔር የተመሰገነ ይሁን። ለምንድን ነው ይሄንን የሚያደርገው? ከፍቅር የሆነ ነው መልእክቱ እንጂ አስገዳጅ ወይ ደግሞ ጫና በመፍጠር ሳይሆን በፍቅር የሆነ ትእዛዝ እንደሆነ ነው። ይሄ በእግዚአብሔርም ታያላችሁ፣ በእግዚአብሔርም ሕይወት የሚታይ ነው። በተለይ የሚልኪያስን መጽሐፍ ስናጠና ወድጃችኋለሁ የሰራዊት ጌታ እግዚአብሔር ይላል ብሎ ነው የሚጀምረው። በጣም ይገርመኛል። እና ከስር እኮ ሌቦች ናቸው፣ ሌቦች ናቸው ይላል። ከስር ብሎ አንካሳ መስዋዕት የሚያቀርቡ ናቸው። ግን ከላይ ሲጀምር ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ብሎ፣ በምንድን ነው የወደድከን አሉ። ያዕቆብ የኤሳው ወንድም አይደለምን? ያዕቆብን ወደድኩ ኤሳውን ግን ጠላሁ አላቸው ይላል። እና እንደወደዳቸው ነግሯቸው ከዛ በኋላ ግን reality ውን ይነግራቸዋል። ምን ነው ከእናንተ መካከል መስዋዕት እንዳትሰውልኝ በር የሚዘጋ ሰው ጠፋ ብሎ ነው የሚቀጥለው። ገባችሁ? መስዋዕት ሰው ያለው እኮ እግዚአብሔር፣ ግን በር የሚዘጋ ሰው ምን ነው ጠፋ አላቸው። ለምን ሲባል እኔን አንካሳውና ዕውሩን መስዋዕት እየጎተታችሁ ለእኔ ታመጣላችሁ። ሂዱና እስቲ ለመስሪያ ቤት አለቃችሁ ያንን አቅርቡ፣ ይቀበላችኋል ወይ? እናንተ መስሪያ ቤት ከሚሰራው ቦሳችሁ ያነሰ ስፍራ ነው ለእኔ ያላችሁ ይላቸዋል። አንካሳና ዕውር መስዋዕት ከዚህ የተነሳ ባይቀርብልኝ እኔ ምን አለ፣ በር የሚዘጋ ሰው ምን ነው ጠፋ አላቸው ይላል። ዝቅ ስትሉ ሌቦች ናችሁ ይላቸዋል። በአስራትና በበኩራት ታማኝ አይደላችሁም፣ ዝም ብላችሁ የራሳችሁን ኑሮ ነው የምታደላድሉት ይላቸዋል። ግን ሲጀምር ወድጃችኋለሁ ብሎ ነው። ሃሌሉያ። ይሄ እንግዲህ በምክርም ይሁን ከሰዎች ጋር በምናደርገው ቀረቤታ ሁል ጊዜ ወሳኝ ነው። አንዳንድ ሰው ማት ነገር የሰራችሁትን መልካምነት ገደል ጨምሮ አንድ ቀን የታየችውን በደል ነው የሚያነሳው። እንደሱ መሆን የለበትም። ከሰዎች ጋርም ስንጨዋወትም ይሁን ሰዎችን እንደው ለማረምም ያስፈልግ በጎ ነገራቸውን መጀመሪያ ማሳየት ጥሩ ነው። የሰሩትን መልካምነት ግን ጉድለት ካለ ደግሞ በትህትናና በፍቅር ማሳየት ይገባል ለማለት ነው። እሺ፣ መልእክቱ እንግዲህ እንደነገርኳችሁ ለተበተኑ የሚል አለ። ለተበተኑ ለ12 ወገኖች ነው የሚለው። ይሄ የተበተኑ የሚለው ቃል የሐዋርያት ሥራ ምዕራፍ 8ን ያስታውሰናል አይደለም? እስጢፋኖስ ከተወገረ በኋላ ቤተ ክርስቲያን እንዴት እንደተበተነች ታያላችሁ። እና እግዚአብሔር ግን ነገሩን ለበጎ እንዴት እንደቀየረው ደግሞ እናያለን። በስደት ነው የወጡት፣ በድንጋጤ ነው የሸሹት። ሰው ተገሎባቸዋል፣ ያውም አገልጋይ። ግን በሄዱበት ስፍራ ሁሉ እግዚአብሔር እንዴት እንደቀደመና ከነሱ ጋር በዛው ቤተክርስቲያንን ለማስፋት እንደተጠቀመባቸው ታያላችሁ። አሁን ለነሱ ነው ይሄ መልእክት የተጻፈው። ይታያችሁ፣ ገና አዲስ ጀማሪዎች ናቸው። በሄዱበት ቦታ ክርስትና እንግዳ ትምህርት ነው።
በሄዱበት ስፍራ ተቀባይነት የለውም። ከዚህ የተነሳ ጠንካራ በሆነ ፈተና ውስጥና መከራ ውስጥ ነው ያሉት። አሁን እነሱን ለማጽናናት ነው። አያችሁ፣ ያዕቆብ የሚጽፈው መልእክቱን በፈተና ውስጥ መጽናት እንዴት እንዳለባቸው ነው የመልእክቱ ዋና አንኳር ማለት ነው። በጥንቃቄ እንዲኖሩ። ሌላው አስደንጋጩ ነገር ምን መሰላችሁ? ጀማሪ ስትሆኑ ለአንድ ነገር በጣም ጥንቃቄ ያስፈልጋል። ምክንያቱም ከተበረዘ ያ ነገር ስርዓት ሆኖ ነው የሚቀጥለው። አንዳንድ ሰዎች በቤተ ክርስቲያን ይሄ ነገር ይደረግ ይላሉ። ቀላል የሚመስል ነገር ቆይ እንላለን። መሪ ስትሆን ቆይ እንላለን። ምን ችግር አለው? አሁን ይሄን ነገር ቢደረግ ምን ችግር አለው ይላሉ። እውነታቸውን ነው። በወቅቱ ሲታዩ ችግር የለውም። ግን አንድ ጊዜ ከተደረገ ህግ ነው የሚሆነው። ያላወቁት ነገር ይሄን ነው። ነገ ያን ነገር no ማለት አትችሉም። ያ ነገር ቀጣይ ነው ማለት ነው። ከዚህ የተነሳ አንዳንዴ no ሲባሉ አሁን ይሄን ቀላል ነገር ነው እንዲህ ቢያደርጉት ምን ችግር አለው ይላሉ። እኛ ግን የምናየው አሻግረን ነው። ዛሬ ከተጀመረ ተጀምሯል፣ በቃ መቆም የለበትም። አለመቆሙ ደግሞ የሚያመጣው ክፍተት ይኖራል። ከዚህ የተነሳ አንዳንድ ጊዜ no ይባላል እና ጅምር ላይ ሁል ጊዜ መጠንቀቅ አስፈላጊ ነው የሚባለው ለዚህ ነው። እነኚህ ሰዎች ገና መሄዳቸው ነው። አሁን በፍርሃት ምክንያት ወይ ለመስማማት ብለው አዲስ ትምህርት ከጀመሩ ያ ትምህርት ቋሚ ነው የሚሆነው። ጀማሪ ናቸው። ስለዚህ ያዕቆብ መልእክት የሚጽፍላቸው ለዚህ ነው። በፈተና ውስጥ ጽኑ፣ ቁሙ ብሎ እንዲበረቱ ይጽፍላቸዋል። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። እኔ በጣም ከሚገርመኝ የመጽሐፍ ቅዱስ ክፍል አንዱ ይሄ የያዕቆብ መልእክት ነው። ገባችሁ? ይኸው ፈተና በባህሪው የሚያስደስት ነገር አይደለም፣ አይደለም? ምንም ጥያቄ የለው። ፈተና ከተባለ የትምህርት ቤቱ ፈተና እንኳን ደስ አያሰኝም አይደለም? እንኳንስ በ life የሆነው ግን እንደ ሙሉ ደስታ ቁጠሩት ይላል። ምን ማለት ነው? እስቲ ስለ ፈተናዎች እንግዲህ ዛሬ በተለይ በሱ ዙሪያ ነው እንግዲህ የምንነጋገረው ማለት ነው በሚቀጥሉት ደቂቃዎች። እምነት ይፈተናል ነው የሚለን ያዕቆብ። የእምነታችሁ መፈተን ነው የሚለው ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ ነው የሚለው። እምነት ይፈተናል ይላል። አሜን በሉ እስቲ። ይኸውላችሁ ይሄን እንድትሰሙ እንፈልጋለን። በሕይወታችሁ መንገድ ላይ እግዚአብሔር ራሱ ያዘጋጀው ፈተና አለ። ይኸው ይሄን ነው እንግዲህ አሁን ከባዱ ቻሌንጁ። እግዚአብሔር በሚያዘጋጀው መንገድ ላይ መንገዱ ራሱ ፈተናዎች አሉት። ከፈተና ለማምለጥ የሚደረጉ ትንቅንቆች ወይም ግን አማራጮች ናቸው የሚያከስሩት እንጂ ፈተናው በራሱ መንገዱ በራሱ ፈተና አለው። ለዚህ ጥሩ ማረጋገጫ የሚሆነኝ ልንገራችሁ። የእስራኤልን ጉዞ እናስብ። አያችሁ መጽሐፍ ቅዱስ ምንድን ነው የሚለው? ምንም ቅርብ ቢሆን በፍልስጤማውያን ምድር መንገድ አልመራቸውም ይላል። ቅርብ ነው። በዛ ይታያችሁ ሰዎች ተሰብስበው ቢወስኑ በዛ ጋር ነው የሚኬደው ማለት ነው። አጭር ነው አይደለም? Short cut ነው። በዚህ ላይ ደግሞ ሰዎች የሚሄዱበት መንገድ ነው። አሳማኝ ነው። ቅርብ ነው ይላል ራሱ። ምንም ቅርብ ቢሆን ነው የሚለው። እግዚአብሔር ግን የራሱ መንገድ አለው። አሜን በሉ እስቲ። ወደ ክብራችሁ የሚወስድበት እንዴት መሄድ እንዳለባችሁ ክብራችሁን ማስቀመጥ ብቻ ሳይሆን እንዴት እንደምትሄዱ የሚያበጀው እሱ ነው። መንገዱን የሚያዘጋጀው እሱ ነው። የእግዚአብሔር መንገድ ግን ፈተና አለው። አሁን እኔ ሁሌም የሚገርመኝ ቀጥታ ቀይ ባህር ላይ ነው ይዟቸው የመጣው። ይሄ ሊሆን የሚገባ ነገር አይደለም። በመንገድ በህግ ባህር ላይ ነው ይዟቸው የመጣው። ደግሞም ሩቅ ነው፣ የሚመች አይደለም። ምድረ በዳ ውስጥ ነው ይዟቸው እየሄደ ያለው። ግን ማን ነው ካላችሁ እግዚአብሔር ነው። እግዚአብሔር ነው። መንገዱን ያዘጋጀው እግዚአብሔር ነው። ከመንገዱ ከወጣ የእግዚአብሔር አቅርቦት ካንተ ጋር አይሆንም። ከመንገዱ ከወጣ የእግዚአብሔር provision፣ የእግዚአብሔር protection፣ የእግዚአብሔር guidance ከአንተ ጋር ሊሆን ከአንቺ ጋር ሊሆን አይችልም። ለምን? እዛ መንገድ ውስጥ ናቸው ጥበቃው፣ አቅርቦቱም ምሪቱም ያለው። ተመልከቱ እስራኤልን ቀን በእሳት አምድ ሌሊት በደመና ሲልህ በፍልስጤም መንገድ ብትሄድ የምታገኘው ይመስልሃል? ይሄንን አታገኝም። መና ሊወርድልህ ይችላል በሌላ መንገድ አይቻልም። ለምን? አቅርቦቱ ያለው እዛ መንገድ ውስጥ ነው። ፈተና አለው። አዎ ፈተና አለው። ከፈተናው ጋር ግን መውጫ አለው። አሜን ይባላል። ኢየሱስ የተባረከ ይሁን። መንገዱ በፈተና የተሞላ ነው። አየህ፣ ሂሳብ ተሰርቶ ቁጭ ተብለው ምሁራን፣ አዋቂዎች፣ ስለ መንገዱ የሚያውቁ ሰዎች ቁጭ ብለው ቢመክሩ logically ትክክለኛ ውሳኔ አይደለም። እግዚአብሔር እየመራ ያለው ትክክል አይደለም። አንደኛ ባህር ላይ ነው። ይሄ በራሱ መንገዱ ፉርሽ ያደርገዋል። ከዛ አልፋችሁ በረሃ ውስጥ ነው የምትሄዱት። ይሄም ተቀባይነት የለውም። በውሃ ጥም ህዝቡን ሊፈጅ ነው ወይ ነው የሚባል። እግዚአብሔር ከመራ ግን በማይቻልበት መንገድ ይመራል። በማይመስልበት፣ ሌሎች ሊቀበሉት በማይችልበት መንገድ ይመራል። በዚያ ውስጥ ግን ስራ አለው። በሰዎቹ ህይወት የሚሰራው ስራ አለው። እያንዳንዱ መንገድ ፈተናዎች ናቸው። እግዚአብሔር አማኞችን እምነታቸውን እንዲፈተን ይፈልጋል። አሜን። ይኸው የእምነታችሁን መፈተን እንዳው ከፊታችሁ እንዲወገድላችሁ ጸልዩ አይደለም የሚለው አይደለ ወይ ተቃወሙት አይደለም የሚለው፣ አስተውሉ። በዚህ ውስጥ ስታልፉ የምትማሩት ምንድን ነው ብላችሁ ንቁ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ለምንድን ነው ግን እግዚአብሔር ሰዎች እንዲፈተኑ የሚፈልገው ብዬ አሰብኩኝ። ለምንድን ነው ስል አንድ ነገር ገባኝ። የእግዚአብሔር መንግስት ስራ የከበረ ነው። አሜን በሉ እስቲ። የከበረ ከመሆኑ የተነሳ ማንም መንገደኛ ዝም ብሎ ያልተፈተነ ሰው ሁሉ እንዲሰራበት አይፈለግም። ተፈትነው ሰዎች ከወጡ በኋላ በጥቂቱ ተፈትነው ካለፉ በኋላ ለክብር ይታጫሉ። ለምን? ስራው የከበረ ስለሆነ ነው። የእግዚአብሔር መንግስት ስራ ስለሆነ ነው። በተለይ ሁለተኛ ዜና 29:11 ላይ፣ ሁለተኛ ዜና 29:11 ሕዝቅያስ የተናገረው ቃል ደስ ይለኛል። ሁለተኛ ዜና 29:11፣ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ አላቸው ይላል። ይሄን ክፍል የተናገረው በነገራችን ላይ ሕዝቅያስ ልክ እንደተሾመ ገና የ25 ዓመት ጎረምሳ ነበር። እንደተሾመ መጀመሪያ ቅድሚያው የራሱን ዙፋን ማደላደል አልነበረም ወይ የቤተ መንግስቱን ውበት መጠበቅ አልነበረም። እንደተሾመ የእግዚአብሔርን ቤተ መቅደስ አስከፈተው ይላል። ሃሌሉያ! አጸዳው። ምን አለውና ካህናቱን ሰብስቦ ነው ሌዋውያንን ይሄን የሚነግራቸው። ይሄ ሁላችሁ የተመረጣችሁበት ስራ ውድ ነው፣ ክቡር ነው፣ ቸል የሚባል አይደለም እና እባካችሁ ይላቸዋል፣ ታገለግሉት ዘንድ ታጥኑለት ዘንድ መርጧቸዋል እና ቸል እንዳትሉ ይላል። ሁሌ በዘመን የምፈራው ነገር በተሰጠኝ ነገር ታማኝ ሳልሆን ተገኝቼ በእግዚአብሔር ፊት መጣል እፈራለሁ። ገብቼበታለሁ። አንድ ጊዜ ከጀመርኩት እኔን ስለሚያስደስተኝ ወይም የኔን comfort እስከጠበቀልኝ ብቻ መሄድ አለብኝ ብዬ አላምንም። የጠራኝን እስካስደሰተ ድረስ ለእኔ ባይመቸኝም የመሄድ ግዴታ እንዳለብኝ ማሰብ ፈልጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። የሁላችሁ ታማኝ ላለመሆን ምክንያት ሰጥታችሁ በዘመናችሁ እንዳታልፉ፣ ታማኝ ለመሆን ምክንያት ፈልጉ። ምን ማለት እንደሆነ ከዚህ በፊት I think አውርቼው አውቃለሁ። አንድ ወጣት ባህር ዳር ላይ ቆሞ ከባህር ማዕበል እየመጣ አሶች ወደ ደጅ ይተፋል። ማዕበሉ ውፍ ሲል አሶቹ ወደ ደጅ አሸዋው ላይ ይወጣሉ። ከዛ አንድ ወጣት ትንሽዬ ልጅ ነው እየሄደ ሁል ቀን እነሱ ወደ ባህር መመለስ ነው ስራው። ከዛ ይወረውራል፣ በዚህ በኩል ይመልሳል። ከዛ አንድ ሌላ መንገደኛ ተለቅ ያለ ሰው ቆሞ አየው ለረጅም ሰዓት። ልጁ ዝም ብሎ ያን ያደርግ። ከዛ በኋላ ጠራው። የምታደርገውን ታውቃለህ አለው። እንዴት? አንተ በዚች ጋ ነው አሁን የወጣችሁን የመለስከው አለው። 1000 ምናልባትም 10,000 ቦታ እንደዚህ በየቦታው ይወጣሉ አለው። እና እነሱን ሁሉ መልሰህ ትችላለህ ሲለው እኔ ስለ ሌላው አያገባኝም፣ እኔ ባለሁበት ቦታ ድርሻዬን መወጣቴን ብቻ ነው የማውቀው አሉ። አሜን በሉ እስቲ። አየህ፣ አንዳንዱ ነገር ሂሳብ ከሰራ እኮ ተስፋ ያስቆርጣል። አሁን እዚህ ጋር የተቀመጥነውን ሰዎች አስብና ከሞንትሪያል ሕዝብ አንጻር ካሰብከው እዚህ ትመጣለህ? ምን ልታደርግ? ግንስ እግዚአብሔር ማን እንደሆነ ካወቅስ፣ ሁሉን የሚችለው አምላክ ሁሉም በአንድ ደቂቃ መገለባበጥ የሚችል እንደሆነ ከገባስ ስራህን ዝም ብለህ ትሰራለህ። ከሰዎች ሁኔታ አንጻር ነገርህን አትቀያይርም። ለምን? የጠራህ፣ ሃሌሉያ፣ ማን እንደሆነ ይገባሃል። ስራው የከበረ ስለሆነ፣ የእግዚአብሔር ስራ ስለሆነ፣ አገልጋዮች እንድንሆን በፊቱ የጠራን ጌታ ስለሆነ ታማኝ መሆናችን ይፈለጋል። ይሄ ደግሞ የሚታወቀው በፈተና ውስጥ ነው። ስለ ፈተናዎች እንግዲህ ጥቂት እናውራ። ፈተናዎች መልካም የማድረግ አጋጣሚዎችም ናቸው። ሁልጊዜ ፈተና፣ በህይወት ያለው ፈተና ምርጫ ነው። ገባችሁ አለ? ምርጫ ሆኖ ነው የሚመጣው። የምትመርጠው ግን የራስን ደስታ ለመጠበቅ ነው ወይስ የእግዚአብሔርን የሚል ብዙ ጊዜ የሚመጣው። የእግዚአብሔርን ስትመርጥ ለጊዜው የሚያስከፍል ዋጋ፣ ለጊዜው በህይወት የሚገጥምህ ነገሮች ይኖራሉ፣ ግን ለፍጻሜ መንገድህን ታስተካክላለህ። ስለዚህ ፈተናዎች ስናስብ እንደ አንድ ዱብዳ መታሰብ የለባቸውም። አንድ ጽሑፍ ሳነብ እንዲህ ይላል፣ "Problems are not enemies" ይላል፣ "bent on destroying you. They are friends which have come to aid you to develop Christ like character" ይላል። ወዳጆች ናቸው፣ ጓደኞች ናቸው እንጂ ጠላቶች አይደለም። ሲመጡ ክርስቶስን የመምሰል ህይወት ካንተ ሊያወጡ ሊያግዙህ ነው። ዓላማ እሱ ከሆነ፣ ኢየሱስን የመምሰል ግብ ከሆነ ያለ፣ የመጡት ፈተናዎች አንተን ሊረዱ ነው እንጂ ሊያጠፉ አይደለም ይላል። ለዚህ ነው አያችሁ ደስ ይበላችሁ ያለው። ለምን? ወደ ክርስቶስ ያስጠጓችኋል፣ ህይወታችሁን ይቀይራሉ፣ መልክ ያስይዟችኋል ነው የሚለው። ከዚህ ጋር አብሮ ጎን ለጎን የነገረን ልዩ ልዩ ፈተና የሚል ተናግሯል። ልዩ ልዩ ፈተና ሲደርሱባችሁ እንደ ሙሉ ደስታ ቁጠሩ ነው የሚለው። ጴጥሮስም የሚገርማችሁ መልእክቱ ሲጀምር ተመሳሳይ ነገር አላቸው። አንደኛ ጴጥሮስን ሲጽፍ ምዕራፍ 1 ላይ ምን ብሎ ይነግረናል? ጴጥሮስ ለተበተኑ ብሎ ነው እሱም የሚጀምረው። በፈተና ውስጥ ላሉ ሰዎች ዝቅ ብሎ ከቁጥር 6 ጀምሮ እሱም ሲናገር ስለ ፈተና ይናገራል። ምን ይላል? በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ እጅግ አብልጦ የሚከብር የተፈተነ እምነታችሁ ይላል። ኢየሱስ ክርስቶስ ሲገለጥ ለክብርና ለምስጋና ይሆናል ብሎ አሁን ቢያስፈልግ በልዩ ልዩ ፈተናዎች አዝናችኋል ይላል። እሱ ደግሞ በልዩ ልዩ ፈተናዎች ምን ብላችኋል? አዝናችኋል ይላል። ፈተናዎች ልዩ ልዩ ናቸው። አቤት ይኸው ፈተና ይሄ ነው አይባልም። የህይወት መንገዳችን ሁሉ በፈተና የተሞላ ነው። ጠዋት ስትነሳ ማለዳ ተነስተህ ከቤት ሳትወጣ ፈተና ሊጀምር ይችላል። እዛው ከ family member ጋር አይደለም። ስትወጣ ደግሞ በሌላም አይነቱና ይዘቱ ብዙ አይነት ስለሆነ ምን ተባለ? ልዩ ልዩ ተባለ። መቼም በመሰረታዊ ደረጃ የምናውቃቸው ስጋን፣ ዓለምንና ሰይጣንን ነው። ሶስቱን ነው ያው ብዙ ጊዜ እየተጠቀመ ወደ ሰዎች ህይወት የሚመጣው ወይም ፈተናዎች እነኝን ይመስላሉ። እና ልዩ ልዩ ናቸው ተብሏል። ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 22 ጀምሮ የሚነግረን በተለያየ ፈተና ውስጥ እንዳለፈ ይነግረናል። በበትር እንደተመታ፣ በድንጋይ እንደተወገረ፣ በወንድሞች በኩል ፍርሃት እንደነበረው፣ በሐሰተኛ ወንድሞች በኩል እንደነበረው ብዙ አይነት ፈተናዎች ይነግረናል። እና በህይወቱ የተፈራረቁ ፈተና ነበረብኝ ይላል። አይነታቸው ብዙ ነው። ግን የሚገርማችሁ ምላሻችን ግን ሁል ጊዜ እንደ እግዚአብሔር ቃል መሆን እንዳለበት የእግዚአብሔር ቃል ያዛል።
ከረጅም ጊዜ በፊት የሰማሁት አንድ የሙሉ ወንጌል ቤተክርስቲያን ሽማግሌ የነበሩ ደቡብ ውስጥ ነውና አምስት የሙሉ ጊዜ አገልጋዮች ድሮ ነው ያኔ church ምናምን እንደዚህ በጣም ታዋቂ ባልነበረበት ጊዜ የተወሰነ ኮርስ ለመውሰድ ከሌላ ቦታ መጥተው እሳቸው ቤት እንዲያርፉ ተደረጉ የተባሉት አገልጋዮች ሳስበው በጣም ይገርመኛል። ምንድነው አምስት ናቸው፣ የሙሉ ጊዜ አገልጋዮች ናቸው። እሳቸው ቤት አርፈው ነው የሚማሩት። ለካ የቤተክርስቲያን ሽማግሌው ሚስት ደግሞ ሴትዮ አስቸጋሪ ናቸው እና በወጡ በገቡ ቁጥር ልጆቹን ነቆር ያደርጓቸዋል። ምግብን በትክክል አይሰጧቸውም። ልጆቹ ደግሞ ተማረሩ በጣም፣ ኧረ እንደዚህማ የሚዘለቅ አይደለም። ስለዚህ የቤተክርስቲያን ሽማግሌዎች ሲመጡ ቁጭ እናርጋቸው፣ እንንገራቸው፣ እንሄዳለን አሉ። ከዛ እንፈልገውታለን አሉ። በደህና ኑ፣ እሺ ቁጭ አሉ። እኛ እዚህ ቤት ከመጣን ጀምሮ ጥሩ ነገር አይደለም ያየነው። ባለቤቶ እንዲያረጉናል፣ ምግብም በትክክል አይሰጠንም፣ ያለው ነገር ደስ ስላላለን ልንሄድ ነው አሉ። ሲሉ የቤተ ክርስቲያን ሽማግሌው ምን ቢሉ ጥሩ ነው? እውነታችሁ ነው፣ እናንተ መሄድ ነው ያለባችሁ። ምክንያቱም እኛ እያሰለጠናችሁ ያለነው ብዙ ሕዝብ እንድትሸከሙ ነው። የኔን ሚስት መሸከም ታቃታችሁ፣ በትክክል መሄድ አለባችሁ ብለዋቸዋል አሉ። እና አንዳንድ ጊዜ ህይወት የት ጋር እንደሚፈተን አይታወቅም። አየህ፣ አሁን እነሱ ምናልባት የ church መሪ ሆነ በ church ውስጥ ስላለው ነገር ነው የሚያስቡት፣ ግን እዛው ጋር ፈተናው እነሱን እንዴት አድርጎ እንደጣላቸው ታያላችሁ። እና ፈተናዎች ልዩ ልዩ ናቸው። አማኝ ግን በየትኛውም ፈተና ውስጥ ጸንቶ የመቆም ኃላፊነትና ግዴታ አለበት። ሌላው ስለ ፈተና ስናስብ መጥፎ አይደለሁም ወይም ታማኝ ነኝ፣ እግዚአብሔርን ይፈራል፣ ትዕግስተኛ ነው ተብሎ ለአንድ ሰው ምንም ነገር ይሄ ስም ከመሰጠቱ በፊት መፈተን አለበት። አለበለዚያ እንዲሁ ዝም ብሎ ከመሬት ተነስቶ ይሄ ሰው ይሄ ነው ማለት አይቻልም። በምን ሚዛን? አያችሁ፣ አንድ ሰው ይሄ ነው ለማለት በምን ሚዛን ታማኝ ነው ስትሉ ያያችሁት ነገር አለ ማለት ነው። ከዚህ በፊት እንዲህ ተደርጎ እንዲህ አድርጎ እንዲህ ሆኗል ብላችሁ የምታስቀምጡት ነገር መኖር አለበት ማለት ነው። እሺ፣ በዚች ላይ አንድ ነገር ልናገርና ለዛሬ ልጨርስ። ቅድም እንዳልነው ፈተናዎች ደስ የማያሰኙ ቢሆኑም ውጤታቸው ግን ሁል ጊዜ መልካም ነው። አሜን በሉ እስቲ። አየህ፣ እዛ ሮሜ 8:28 ላይ ምንድን ነው የሚለው? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገር ሁሉ በጎ ነው አይደለም የሚለው። ነገር ሁሉ መልካም ነው አይደለም የሚለው። ፍጻሜ ላይ መልካም ይሆናል ነው። ጅምሩ ላይ ግን ደስ የማያሰኝ ቢሆንም ፍጻሜን እያሰባችሁ። እዚህ ጋር አንድ ሳላነሳ ማለፍ የሌለብኝ ነገር ምንድን ነው? ፈተናዎች ስንል የፈተናዎቹ ምንጭ ምንድን ነው የሚለውንም ጎን ለጎን ማሰብ አንዳንዴ ተገቢ ነው። አንዳንዴ ከህይወታችን አካሄድ ብልሽት የተነሳ የሚመጡ challenge ኦች አሉ። በማበላሸታችን ምክንያት፣ ጥፋት በመስራታችን ምክንያት እንደዛ አይነት ነገር እኔ ብዙ ጊዜ በግል ህይወቴም በሌሎችም ሰዎች ህይወት አይቻለሁ። እግዚአብሔር በተለይ በጥሩ መስመር ስትሄዱ ኖራችሁ ውልፊት እላለሁ ካላችሁ እንድትመለሱ ያደርጋል። እምቢ ካላችሁ ግን መቆንጠጫ ያዘጋጃል። ይሄንን በጣም አይቻለሁ። አንዳንድ ሰዎች እንደዚህ በሚሆንበት ሰዓት መፍትሄው መጸለይም ሌላ ነገር ማድረግ አይደለም፣ መመለስ ብቻ ነው። ወደ track ውስጥ መግባት ነው። አንዳንዴ በመውጣታችን ምክንያት ልክ እስራኤል እንደዛ ነበር አይደል የሚያደርገው። በተለይ መሳፍንትን መጽሐፍ ስታነቡ ሲያምፁ መቆንጠጫ ያዘጋጅላቸዋል። ኡ ብሎ ሲጮሁ እንደገና ያንን ያባርርላቸዋል። እንደዛ አይነት life ግን አለ በአዲስ ኪዳን። አማኞች በራሳቸው መስመር በኖሩ ሰዓት እግዚአብሔር የሚይዝበት የራሱ መንገድ አለው። ከዛ በተረፈ ግን በትክክለኛው መስመር ውስጥ ሆነን በምንፈተንበት ጊዜ አማኝ ለዛ ነገር እጅ መስጠት የለበትም፣ ወይም ፈተናው በመምጣቱ ምክንያት ከመስመር መውጣት የለበትም። አያችሁ፣ ብዙ ጊዜ ግብዣ ነው የሚያቀርቡት ፈተናዎች። ልቀቅ፣ ይሄ መንገድ ትክክል አይደለም፣ ውጣ ከዚህ፣ ይሄ ያለበት መስመር ክፉ ነው የሚሉ ናቸው። አአ እኔ እስከ መጨረሻው ድረስ እሄዳለሁ የሚል አቋም ከአማኝ ይፈለጋል። ፊልጵስዩስ ምዕራፍ 1 ከ28 እስከ 29 ድረስ ስለ ክርስቶስ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም፣ ይህም ከእግዚአብሔር ነው ይላል። የመዳናችሁ ምልክት ነው ይላል። እንደውም ይኸውላችሁ ተቀባይነት ማጣት እግዚአብሔር ከእናንተ ጋር አለመኖሩን ሳይሆን የሚያሳየው እግዚአብሔር ከእናንተ ጋር መኖሩ ነው። አሜን ይባላል። ለዚህ ፈተናዎች መብዛታቸው መጠንከራቸው የጌታ ከእናንተ መራቅ ሳይሆን የሚያሳየው የጌታ ከእናንተ ጋር መሆኑን ነው። አሁን እኛ በአእምሯችን የምንስለው ስዕል ነው ስህተት። ብዙ ጊዜ እግዚአብሔር ከኔ ጋር ከሆነ ፈተና መምጣት የለበትም የሚል አንድ እውቀት አለን። ከየት የመጣ እውቀት እንደሆነ ባይታወቅም ትክክለኛ እውቀት ያልሆነ ማለት ነው። እና መጽሐፉ ግን የሚነግረን ከክርስቶስ ጋር ስንሆን ፈተናዎች አሉ። ይሄንን የዘሪው ምሳሌም ስታነቡ በቃሉ ምክንያት መከራ በሚሆን ጊዜ ይተወዋል ይላል። በቃሉ ምክንያት፣ ልክ ቃሉ ከአማኙ ጋር በመሆኑ ምክንያት ፈተና ይመጣል። ያንን ቃል ጣስ የሚል፣ ያንን ቃል ተላለፈው የሚል፣ ያንን ቃል አትታገሰው የሚል ፈተና ይመጣል። አማኝ ግን በዛ ቃል ላይ ቆማለሁ ብሎ እስከ መጨረሻው መሄድ መቻል አለበት ማለት ነው። እንግዲህ ያዕቆብ ስለ ፈተና ይህን ያህል ነግሮናል። በሚቀጥለው ሳምንት እንግዲህ እግዚአብሔር ቢልና ቢፈቅድ ከዚሁ ጋር አያይዘን የሚቀጥሉትን ክፍሎች እናያለን። ዛሬ ያየነው የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለውን ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይርዳን። እንጸልያለን።